የምስራች! ተፈላጊዎቹ ተያዙ። እስከ ቡድኖቿ በቁጥጥር ስር የዋለችው የመለስ ዜናዊ ልጅ ፍቅረኛዋን አስያዘችው። የአባት ዕዳ ለልጅ ነውና አባቷ የሰራውን የበደል ሂሳብ ለማወራረድ ይህች ቤተ መንግስትን አልለቅም ብላ ከእናቷ ጋር ስትከራከር የነበረችውና በመከላከያ ኃይል እየተገፈተረች እየተዳፋች የወጣችው ሰመሃል መለስ ዜናዊ ይህቺ ከ24 ሰዓት ውስጥ 24 ሰዓቱን በሺሻ 24ቱን ደግሞ በውስኪ እያሳለፈች የነፈዘ ጭንቀት ተሸክማ የምትዞረው ሰመሃል መለስ ዜናዊ በአንድ ወቅት ትግራይ ወደ ከፍታ እንድትበር ኢትዮጵያ ከምትባል ሀገር ተላቃ የራሷን መንግስት መመስረት አለባት ስትል ተደምጣ የነበረችው ሰመሃል እስከ ቡድኖቿ በቁጥጥር ስር ዋለች። በኢትዮጵያውያን ገንዘብ በእንግሊዝ ሳንፎርድ የተማረችው ሰመሃል መለስ በቅርቡ ከከሃዲዎች ጋር ህብረት ፈጥራ የማታውቀውን ጥይት እየወለወለች የምታውቃት እናት ሀገርን ለመውጋት መቀሌ ላይ ተሰልፋ ነበር። እርግጥ በድፍረት በምትናገራቸው ንግግሮችና የአባቷን legacy ለማስቀጠል ባላት ታላቅ ህልም በእናቷ መሰሪያዊ ምክር ተመርታ እነ ደብረ ጽዮንን ከስልጣን ለማውረድ የማትፈነቅለው ድንጋይ እንደማይኖር ይነገርላት ነበር። የደብረ ጽዮን ቡድንም በበኩሉ እኛም አውቀናል፣ ጉድጓድ ምሰናል ለሰመሃል አንዳች ጉድጓድ ሲያዘጋጅላት ኖሯል። ጠቅላይ እስከ መሆን ድረስ ህልም ያላትንና የህወሓት መሪዎችን ከእናቷ ጋር ሆና ለማጥፋት የምትታገለውን ሰመሃልን ፊት ለፊት ገጥሞ መነታረኩ ኪሳራ እንደሚያመጣበት የተረዳው ህወሓት በወደፊት የስልጣን ተስፋዋ እያሸረመመ ከኋላ ሆኖ እያጀበ ኢትዮጵያን እንድትሰድብ ጠቅላይ ሚኒስተር ዶክተር አብይ አህመድን እንድትዘልፍ የሞራል ድንጋይ ሲያቀብላት የነበረው የህወሓት ቡድን ዝና ዘነዘና ሆኖ እንዲገላት፣ ውስኪ ሆኖ እንዲያሰክራት፣ ካናቢስ ሆኖ እንዲያዞራት ለምታደርጋቸው ነገሮች ሁሉ ጭብጨባውን ያቀልጥላት፣ ጀግኒት የአባቷ ልጅ ማለቱን ጀማምሮት ነበር። ምንም እንኳን ሰመሃል ቀደም ብሎ እነ ደብረ ጽዮንንና ጠቅላላ መዋቅሩን በስድብና ዛቻ ስትሞልጫቸው የነበረች ቢሆንም የማይቋቋሟት አይነት እየሆነች ስትመጣና በኢትዮጵያ ላይ ባይታሰብም በትግራይ ላይ የሚኖራቸውን የስልጣን ገመድ ቆርጣ ልትጥል እንደምትችል ሲረዱ ታግለህ የማትጥለውን ጠላት ከጎኑ ሆነህ ደግፈው የሚለውን principle መከተሉን መርጠው ለሰመሃል ማጨብጨቡን መርጠውታል። ይህ የገባት የማትመስለው ሰመሃል ራሷን እንደ የወደፊት የትግራይ መሪ የአባቷ ርዕዮት አራማጅ ማየት ስትጀምር ብሎም ኢትዮጵያን መግዛት ግን እንደማይታሰብ ስትረዳ ትግራይን ከኢትዮጵያ የመገንጠል ዓላማን ካነገቡት ጥቂት ከሃዲዎች ጋር ራሷን ደመረች። ጠቅላይ ሚኒስተሩን በአደባባይ መዝለፍ ጀመረች። የወጠኑት ግቡን እየመታ እንደመጣ የተረዱት እነ ደብረ ጽዮንም የአባትሽን legacy የምታስቀጥይባት፣ ሕዝብሽን የምትመሪባት የነገዋ ግዛትሽ ትግራይ ተወራለችና መጥተሽ ታደጊያት አሏት። በስልጣን ጥም የናወዘ፣ በሱስ የደነዘዘ፣ በውስኪ የነፈዘ ሰውነት ለስሜት እንጂ ለምክንያት ቦታ የለውምና ጥይቷን ሳይሆን ውስኪዋን ወልውላ ካናቢሷን ጠቅልላ ትግራይን ልትታደጋት ወደ ጦርነት ገባች። ይህም ሲሆን ግን እነ ደብረ ጽዮን ያፈናቸው ሳቅ ቡፍ ብሎ እንዳይወጣ አፋቸውን በመሐረብ ሸፍነው እያበረታቷት ነበር። ሰመሃል መለስ ዜናዊ የጦር መሳሪያዎቼ ናቸው እስካለቻቸው ሱሳሱሶቿና ቮድካዎቿ በቁጥጥር ስር ስትውል ከርቀት ሲያዩ የነበሩት እነ ደብረ ጽዮንም አፋቸው ላይ ያደረጉትን መሐረብ ወዲያ ጥለው በሳቅ ጦሽ እንደሚሉ በፌዝ እንደሚንከተከቱ እሙን ቢሆንም ይህ ነገር ለነደብረ ጽዮን ከአስቂኝነቱ ይልቅ ነግ በኔነቱ እንደሚጎላም አልያ አይባልም። ከሰመሃል ጋር ብርሃነ መስቀል ሀየሎም አርአያ፣ ሬድዋን ሐሰን ሽፋና ሌሎችም አብረዋት የነበሩ በቁጥጥር ስር እንደዋሉ የተገለጸ ሲሆን ተጠርጣሪዎቹ 6 የተለያዩ የሞባይል ስልኮች፣ አንድ ላፕቶፕ፣ አንድ የተለያዩ ምስጢራዊ ነገሮችን የያዘ የማስታወሻ ደብተርና አንድ ካርቶን ውስኪ ተይዞባቸዋል። የተጠርጣሪዎቹ ዕቃዎች ለምርመራ ተብለው የተያዙ ሲሆን የሰመሃል መለስ ዜናዊ የፍቅር ጓደኛ የሆነው ብርሃነ መስቀል ሀየሎም ወደ መቀሌ ከመሄዱ በፊት ባሳለፍነው ህዳር ወር የአሜሪካን ሀገር መኖሪያ ፍቃዱ ባልታወቀ ሁኔታ እንደጠፋበት በአዲስ አበባ ቦሌ አየር መንገድ አካባቢ ለሚገኘው ፖሊስ ጣቢያ አመልክቶ ነበር። የመኖሪያ ፍቃድ ቁጥሩ 204 111 720 12 R7 እንደሆነ ለፖሊስ ያመለከተው ብርሃነ መስቀል ከሰመሃል ጋር አብሮ በቁጥጥር ስር እንደዋለ ተነግሯል። ምንም እንኳን ሰምሃል መለስ ፍቅረኛዋን ብርሃነ መስቀል ሀየሎምን ወደ መቀሌ እንዲመጣ የጠራችው እሷ እንደሆነች ቢነገርም፣ ሆዳም ሰው ፍቅር አያውቅም እንዲሉ በገንዘብ ላይ እንደተገነባ የሚነገርለት የሁለቱ ፍቅር ግን በቁጥጥር ስር ከዋሉ ጎርፍ እንደመጣበት አሸዋ ሲሸረሸር፣ አውሎ ንፋስ እንደጣለው ምስኪን አጥር ሲነቃቀል ተስተውሏል። የማይተማመን ባልንጀራ በየወንዙ ይማማላል እንዲሉ ሰምሃልን የማያምናት የሚመስለው ፍቅረኛዋ ብርሃነ መስቀል ሀየሎም ወደዚህ የጠራሽኝ አንቺ ነሽ፣ አንዳች ዓላማ ቢኖርሽ ነው አምጥተሽ ጉድ ውስጥ የከተትሽኝ እያለ ሲወነጅላት እንደነበር ሲነገር፣ ሁለቱ ፍቅረኛሞች አንደኛቸው አንደኛቸውን በመውቀስ፣ አንደኛቸው ሌላኛቸውን በመክሰስ እርስ በርስ ሲፈራረጁ ብሎም በፖሊስ ጣቢያ ውስጥ ለድብድብ ሲጋበዙ የነበረ ቢሆንም ጸቡ በሕግ አስከባሪ አካላት ገላጋይነት እንደበረደም ተገልጿል። መቀሌ ላይ በሕግ አስከባሪዎች እጅ ቁጥጥር ላይ የዋለችው የመለስ ዜናዊ ልጅ ሰምሃል መለስ ዜናዊና አብረዋት የነበሩት ተጠርጣሪ የወንጀል አጋሮቿም አብረዋት የገቡ ሲሆን፣ መቼም ለተቀማጭ ሰማይ ቅርቡ ነውና ሁሉ አማረሽ የሆኑት የባለስልጣኑ ልጆች እንደ ኬክ፣ እንደ በርገር፣ እንደ ሊሞዚን፣ እንደ V8 ጦርነትም አምሮናል፣ ካልተዋጋን ሞተን እንገኛለን ብለው በማይጸብሪ በኩል ለጦርነት ዘምተው እንደነበርም ተሰምቷል። በአባቷ እግር ራሷን ለመተካት የማትቆፍረው ጉድጓድ የላትም እየተባለች የምትታማው ሰምሃል መለስ ዜናዊ ምንም እንኳን ከዚህ በፊት እነ ደብረ ጽዮንና ሌሎችንም በስድብ ስታጥረገርግ የነበረ ቢሆንም፣ የማንዘር ጎመንዘር እንዲሉ ሀገር ለመክዳቱና ሕዝብ ለመጉዳቱ ለሴራ ለተንኮሉ ሲሆን ግን ከነደብረ ጽዮን ጋር እጅና ጓንት ሰምና ወርቅ ሆና አንድ የጦር ዩኒፎርምን ተጋርታለች። ሀገር በወሬ ጦርም በምላስ እንደማይመራ ያልተረዳችው ሰምሃል ደብረ ጽዮንና ሌሎችም ላይ በድፍረት ስትሰነዝር የነበረውን ትንታግ ምላሷን እንደ ውሻ ጭራ ቆልፋ ከጎናችሁ ነኝ ስትል ኢትዮጵያውያንን ጦር ለመግጠም ስትከጅል ወደ መቃብሯ እየገሰገሰች እንደሆነ የሚያውቁት እነ ደብረ ጽዮንም ከመጣሽ ማርያም ታምጣሽ ብለው እንደ እሳት ራት ወደ እቶኑ ገፍትረው በመማገድ የቂማቸው መወጫ፣ የቁስላቸው መሻሪያ፣ የስድቧ ማወራረጃ ያደረጓት እንጂ አይሆንም ብለው አልመለሷትም። እኔ ያልወጠወጥኩት ወጥ የሚሉት ህወሓቶች ድቃይ የሆነችው ሰምሃል መለስ ዜናዊ ከዚህ ቀደም ከመቀሌ ኤፍኤም የሬዲዮ ጣቢያ ጋር በነበራት ቆይታ በትግረኛ ቋንቋ አብይ አህመድ ለትግራይ ህዝብ የማይመጥን መሪ ነው ስትል ሐሽሽ ባናወዘው ራስና እብደት በጎበኘው ምላስ ተናግራ የነበረ ሲሆን፣ የኖቤል ሽልማቱ ዋና ዓላማም ከዚህ በፊት ለነጮች እጅ ያልሰጠች ሀገር እጅ እንድትሰጥ ክብሯን አሳልፎ ለመስጠት በተገባ ቃል ኪዳን ነው ስትል ወርፋ ነበር። በፖለቲካው በኩል ከአባቷ ብስለት ያልተጋራችው ሰምሃል በአንድ ራስ ሁለት ምላስን በመጠቀም በአንድ በኩል መቀሌ ኢትዮጵያ ከምትባል ሀገር በመገንጠል ራሷን በከፍታ ማማ ላይ መስቀል አለባት እያለች፣ በሌላ በኩል ደግሞ ለነጮች እጅ ያልሰጠችን ሀገር ጠቅላይ ሚኒስትሩ አሳልፎ ሊሰጣት እየተደራደራት ነው በማለት ከሁለት የተለያዩ መሶቦች በምትቆርሳቸው እንጀራዎች፣ ከሁለት ጋኖች በምትቀዳቸው ውሃዎች የከሃዲያኑን ልብ ቅቤ ያጠጣችበት እንጂ የራሷን ጥም አልቆረጠችበትም። ምን ቢያዝ ምን ባደረገ እንዲሉ አብይ የፌዴራል ስርዓቱን እያፈረሰ ስለሆነ በስልጣን ላይ ሊቆይ አይችልም ስትል የነበረችው ሰምሃል እሷ እንዳለችው ሳይሆን የፌዴራል መንግስቱ ከምን ጊዜውም በላይ ስልጣኑ ተረጋግቶ ዙፋኑ ጸንቶ ሲስተዋል፣ በተቃራኒው ደግሞ እሷ ራሷ ሰምሃል ከትንሽ ጊዜ በላይ በድሎት መቆየት አልቻለችምና እስከ ባሏ እስከ ጋሻ ጃግሬዎቿ ወደ እስር ቤት ለመግባት ተገዳለች። በጦር ሜዳ ተወልዳ ጦር ሜዳ ላይ በቁጥጥር ስር የዋለችው ሰምሃል መለስ ዜናዊ የፖለቲካን አካሄድ ለማወቅ ልጅነት እያገዳት፣ ጦርን ለማወቅ ልምድ እያነሳት ብትቸገርም መርዞቹ እነ ደብረ ጽዮን ግን ሕፃን ልጅን በከረሜላ አታሎ ይዞ እንደሚበላ ክፉ ጭራቅ ሰምሃልን በአባትሽ ዙፋን ተተኪ፣ የአባትሽ legacy አስቀጣይ አንቺ ነሽ እያሉ በማባበል ባልተጨበጠ ትርክት እያኳሹ ጉም በሚያዘግን ህልም ሰማይ በሚያሳርስ ቅዠት እየሞሉ እነሱ የጠሉትን የምትነክስላቸው የወደዱትን የምትስምላቸው ሊያደርጓት ቆርጠው ተነሱ። ዳሩ አላዋቂ ሳሚ ምን ይለቀልቃል እንደሚባለው ጦር ሜዳ ላይ የውስኪ ጥይት ይዛ የሄደችው ሰምሃል ከአንድ ካርቶን የጦር መሳሪያዋ ወይም ውስኪዋ ጋር በቁጥጥር ስር የዋለች ሲሆን፣ በቁጥጥር ስር ከመዋሏ በፊት ግን እጅ አልሰጥም ብላ በጀግንነት ስትታኮስ ወይም በጀግንነት ውስኪ ስትጠጣ እንደነበረ ተነግሯል። መንግስት ሀገር ውስጥ ያሉ ወንጀለኞችን ብቻ ሳይሆን ባህር ማዶ ሆነው ለሀገር እድገት ማነቆ የሆኑና የእስር ማዘዣ የወጣባቸው የጦስ ዶሮዎችን ክንፋቸውን ይዞ ለማምጣት ከዓለም አቀፉ የፖሊስ ድርጅት ኢንተርፖል ጋር በመተባበር በቁጥጥር ስር ለማዋል እየሰራ እንደሆነ ያስታወቀ ሲሆን፣ ይህም ሕዝብ የሚያጫርሱ ሰይጣናትን በጫሩት ክብሪት ባነደዱት እሳት ራሳቸው እንዲቃጠሉ ለማድረግ ብሎም ከርቀት ሆነው ወደ ሀገር የሚበትኑትን ቫይረስ ለማጥፋት ኢንተርፖል ሁነኛ ፍሊት እንደሆነ እየተነገረ ይገኛል። ጉዳዩን አስመልክቶ በፌዴራል ፖሊስ የወንጀል መከላከል ዘርፍ ኃላፊ ምክትል ኮሚሽነር ጀነራል መላኩ ፋንታ በመቀለ ከተማ ለመገናኛ ብዙሃን መግለጫ የሰጡ ሲሆን፣ ምክትል ኮሚሽነር በዚህን ወቅት ጁንታው ከተሞችን ለቆ ከመሸሹ በፊት በተለያዩ ማረሚያ ቤቶች የነበሩ ወንጀለኞችን መሳሪያ አስታጥቆ በመልቀቅ በከተሞች አካባቢ ዝርፊያ እንዲፈጽሙ ማድረጉንም አክለው ገልጸው፣ ከህብረተሰቡ ጋር በመቀናጀት በሕግ የሚፈለጉ ወንጀለኞቹን በቁጥጥር ስር የማዋሉ ስራ ተጠናክሮ መቀጠሉንም አስታውቀዋል። በእስካሁኑ ሂደት በቁጥጥር ስር የዋሉና በቅርበት ክትትል እየተደረገባቸው ያሉ ተፈላጊዎች መኖራቸውን ጠቁመው አስፈላጊው ሂደት ከተጠናቀቀ በኋላ መረጃው ለህዝብ ይፋ እንደሚደረግ ገልጸዋል። የእስር ማዘዣ የወጣባቸውን ሁሉንም የጁንታው አባላትን ለመያዝ አሁንም ጥብቅ ክትትል እየተደረገ መሆኑንም ነው የተናገሩት። በውጭ ሀገራት እየኖሩ ከጁንታው ጋር የወንጀል ተባባሪ በመሆናቸው የእስር ማዘዣ የወጣባቸውን ተጠርጣሪዎች ከዓለም አቀፉ የፖሊስ ድርጅት ኢንተርፖል ጋር በመነጋገር በቁጥጥር ስር ለማዋል እንደሚሰራም መግለጻቸው ተዘግቧል። የፌዴራል ፖሊስ በክልሉ ትልልቅ ከተሞች ተልዕኮ ወስዶ ወደ ስራ መግባቱንም ነው ምክትል ኮሚሽነር ጀነራሉ ያስታወቁት። በክልሉ መደበኛ የፖሊስ ስራ ለማስጀመርም የፌዴራል ፖሊስ ከፍተኛ መኮንኖች መቀሌ ገብተዋል ያሉ ሲሆን፣ መኮንኖቹ በሁሉም የክልሉ አካባቢዎች በመንቀሳቀስ ከዚህ በፊት መመሪያን ብቻ አክብረው ሲሰሩ የነበሩ የክልሉ ፖሊስ አባላትን በህዝብ በማስተቸት መደበኛውን የፖሊስ አገልግሎት እንዲሰጡ የሚያደርጉ መሆኑንም አመልክተዋል። በክልሉ የሚኖሩ በርካታ ዜጎች የትግራይ ጊዜያዊ አስተዳደር ያቀረበውን ጥሪ ተቀብለው የጦር መሳሪያዎችን እየመለሱ እንደሆነ የተናገሩት ምክትል ኮሚሽነሩ በቀጣይም ፍተሻዎችን በማካሄድ ህገወጥ የጦር መሳሪያዎችን በቁጥጥር ስር ለማዋል እንደሚሰራም ጨምረው የገለጹ ሲሆን፣ የአካባቢው ማህበረሰብ የፌዴራል ፖሊስ እያከናወነ ያለውን ተግባር በመደገፍ የራሱን አስተዋጽኦ እያደረገ መሆኑን ጠቅሰው ለህብረተሰቡ ምስጋና አቅርበዋል። ውድ የኑሮ በዘዴ ቤተሰቦቻችን፣ በወቅታዊ ሀገራዊ ጉዳይ ላይ ያተኮረው መረጃችን ይህን ይመስላል። ሰላም ለሀገራችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ቸር ቆዩን።